በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ደብረ ጥሉል አቡነ አብራኒዎስ ገዳም በአፄ ሱስንዮስ ዘመን የነበረውን የቤተ ክርስቲያን ጥፋት ላለማየት ሳይወለዱ በእናታቸው ማኅፀን 7 ዓመት ከ6 ወር የቆዩት አቡነ አብራኒዎስ ነሐሴ 21 ቀን በዓመታዊ የዕረፍት በዓላቸው ታስበው ይውላሉ። አባታቸው ወልደ ክርስቶስ እናታቸው ወለተ ትንሣኤ የሚባሉ ደጋግ ክርስቲያኖች ናቸው። የተወለዱት በ1624 ዓመተ ምህረት የምስራቅ ጎጃም አካባቢ ልዩ ስሙ እነብሴ ይሁን እንጂ ተጋድሏቸው ያደጉትና ገዳማቸውን የገደሙት በዛሬዋ ኤርትራ ውስጥ ነው። ገዳሙ ኤርትራ ውስጥ ዘቦ ድባርባ ደቂቅ ድግና የተባለ አካባቢ ይገኛል። የገደሙት ጻድቁ በ1705 ዓመተ ምህረት ነው። አቡነ አብራኒዮስ የተጸነሱት በመልአኩ በቅዱስ ገብርኤል አብሳሪነት ነው። ነገር ግን ቀደም ብሎ እንደተጠቀሰው ጻድቁ በአጼ ሱስንዮስ ዘመን የነበረውን የቤተ ክርስቲያን ጥፋት ላለማየት ሳይወለዱ በእግዚአብሔር ፈቃድ በእናታቸው ማኅፀን 7 ዓመት ከ6 ወር ተቀምጠዋል። በዚህም ወቅት እሳት ልትጭር ከጎረቤቷ የመጣች አንዲት ሴት የአቡነ አብራኒዮስ እናት የማትወልጂው ምን ሆነሽ ነው ብላ ስትናገር፣ ጻድቁ በእናታቸው ማኅፀን ሆነው ለምን ክፉ ትናገሪያለሽ ብለው መልስ ሰጥተዋታል። ይህም ቅዱሳን ልክ እንደ ነቢዩ ኤርምያስ ገና በእናታቸው ማኅፀን ሳሉ እንደሚመረጡ እንደ አንድ ማሳያ ነው። በርካታ ምዕመናን በሰማዕትነት ከተገደሉ በኋላ በመጨረሻም አፄ ሱስንዮስ በመቅሰፍት ተመትተው ሊሞቱ ሲሉ ሃይማኖት ይመለስ ፋሲል ይንገስ ብለው የቤተ ክርስቲያን ሰላም መልሰው ንስሐ ገብተው ሞቱ። አቡነ አብራኒዎስም ይህን የቤተ ክርስቲያን የመከራ ዘመን ሲያልፍና ሃይማኖት ሲመለስ ተወለዱ። ገና በ5 ዓመታቸው ከጥንቆላ መጽሐፍ በቀር ሁሉንም የቤተ ክርስቲያን መጽሐፍትና ምስጢራት ሁሉ ተምረው አወቁ። በ12 ዓመታቸው መነኮሱ። ዲቁና ሲሾሙም ጳጳሱ ገና ሕፃን ነው፣ አሁን አልሾምም ሲሉ የሰማይ መላእክት ይገባዋል ብለው መስክረውላቸዋል። በልጅነታቸው መነኮሳቱ ወደ ጫካ ሄደው እንጨት እንዲሰብሩ ሲያዟቸው ጌታችን ግን ለአቡነ አብራኒዎስ ኃይል ሰጥቷቸው በነፋስ ሰረገላ እየሄዱ የ6 ሰዓቱን የእግር መንገድ እሳቸው ግን እንጨት ሰብረው በቶሎ ይመለሱ ነበር። ይህም ሲታወቅባቸው ውዳሴ ከንቱን ንቀው ከዚህ ገዳም ወጥተው ወደ አቡነ ተጠምቀ መድኅን ዘንድ ሄዱ። በዚያም ታላቅ ተጋድሎ ከኖሩ በኋላ አቡነ ተጠምቀ መድኅን በአንተ ምክንያት ብዙ ነፍሳት ይድናሉ፣ ክፍልህ በዚህ ነው ብለው አሁን ገዳማቸውን ወደ ገደሙበት ቦታ ወይም ኤርትራ ላኳቸው። ሲመጡም ቅዱስ ሚካኤልና ቅዱስ ገብርኤል እየመሯቸው እንደመጡ ገድላቸው ይናገራል። ጻድቁ ወደዚህ ገዳም ሲመጡ በፊት ይቀመጡባት የነበረችው ትልቅ ድንጋይ በተአምር ከመሬት 7 ክንድ ከፍ ብላ አብራቸው ወጥታለች። ድንጋዩዋም ዛሬም ድረስ በገዳማቸው በክብር ስለተቀመጠች ምዕመናን እየዳሰሷት ይባረኩባታል። መካኖችም ዳስሰው ይወልዱባታል፣ ሕሙማንም ይፈወሱባታል። አቡነ አብራኒዎስ በቅዳሴ ጊዜ ጌታችን በዕለተ ዓርብ እንደተሰቀለ ሆኖ ይመለከቱት ስለነበር በሐዘን በተመስጦ ሆነው ይቆሙ ስለነበር ሕዝቡን በቅዳሴ ሰዓት ይተኛል እያሉ ያሟቸው ነበር። ከዚህ በኋላ ጻድቁ ወደ አካለ ጎዛይ በመሄድ በዘንዶ ላይ አድሮ ይመለክ የነበረውን ሰይጣን በጸሎታቸው አጥፍተው ዘንዶውን ገድለው ሕዝቡንም አስተምረው በንስሐ መልሰው አጥምቀዋቸዋል። ወደ ታላቁ ገዳም ደብረ ቢዝን ሲሄዱ 6400 አጋንንትን አግኝተው በጸሎታቸው አጥፍተዋቸዋል። በዚያም ምክንያት አቡነ አብራኒዎስ ሰዳዲ አጋንንት፣ አጋንንትን አባራሪ ተብለዋል። አቡነ አብራኒዎስ ወደ ሌላ ቦታ ሄደው ስለ ሰላድዋ የምትባል ቦታ ላይ ሆነው ሳለ አንድ ሰው ወደ ገዳማቸው ገብቶ አንዲት ዛፍ ሲቆርጥ በመንፈስ ቅዱስ መነጽርነት አዩት። ቆራጩም ሰው ተው አትቁረጥ የሚል የአባታችን ድምፅ ሰማ። በአካል የሉም ብሎ እምቢ አለ። ነገር ግን በመቅሰፍት ተመትቶ ወዲያው ሞተ። በአንድ ዕለትም ልጃገረዶች እየዘፈኑ ሲሄዱ ብዙ አጋንንት በዘፈናቸው ተደስተው አብረዋቸው ሲጨፍሩ አባታችን በመንፈስ ቅዱስ ተመልክተው ለልጃገረዶች ዘፈን ያጋንንት መሆኑን እንዳስተማሯቸው ገድላቸው ይናገራል። ለአቡነ አብራኒዎስ ክብር እመቤታችን ተገልጻ ቤተ ክርስቲያንን በስሜ አንጽልኝ አለቻቸው። እርሳቸውም ውብ አድርገው በእመቤታችን ስም አነጹ። ነገር ግን ፍጻሜውን ሳዩ በዕለተ ቀኗ ነሐሴ 21 ቀን አረፉ። በእረፍታቸው ወቅት ጌታችን ተገልጦ ታላቅ ቃል ኪዳን ሰጣቸው።
እፈልጋለሁ፣ ዋስ ስጠኝ አሉት። ጌታችንም ሐዋርያት፣ ሰማዕታት፣ ከአንተ በፊት የነበሩ ጻድቃን ያልጠይቁኝን አንተ እንዴት ጠየከኝ? አላቸው። እርሳቸውም አምላኬ ሆይ አንተ መሐሪና በጽድቅ ፈራጅ ቃልህም የማይለወጥ እንደሆን ካውቃለሁ አሉት። ጌታችን ፈገግ ብሎ ይህን የምትሻውን አላሳጣህም በማለት ከፈጣሪ በታች ከፍጡራን በላይ በሆነች ክብርት እመቤታችን ሊቀ ሰማዕታት ቅዱስ ጊዮርጊስ ዋስ አድርጎ ቃል ኪዳን ከገባላቸው በኋላ ነሐሴ 21 ቀን በ1713 ዓመተ ምህረት በሰላም አረፉ። የታላቁ ጻድቅ የአቡነ አብራኒዎስ ረድኤት በረከታቸው በሁላችን ላይ ይደርብን። ዘአቅረብኩ ማህሌተ አዘኪርያ አይላፈ እምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምሁዝ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ ነው ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይማረነ ኢየሱስ ክርስቶስ እምባይ ስውረ ይማረነ ክርስቶስ እምባይ ስውረ ይማረነ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ልደት ለዓለመ ዓለም አሜን።